ኤፍራታ ሁሉንም ነገር አፍረጥርጣ ማን ጠላት እንዳላቸውና ማን ከማን ጀርባ እንዳለ እውነቱን ፍርጥርጥ አድርጋ ለጽዮን ነገረቻት። የእውነት በጣም ደስ ብሎኛል። ይሄ ክፍል 38 በጣም ደስ ያላቸው ሰዎች ይሄንን ቪዲዮ like እያደረጋቸው አሳውቁኝ ማለት ነው። ጽዮንና ኤፍራታ ተገናኝተዋል። ምን ተፈጠረ የሚለውን በደንብ አድርገን እንፈተፈታለን። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ትርፍ ይበልልኝ ባላችሁበት ውድ ቤተሰቦቼ። እንግዲህ ምን እንደተፈጠረ በዚህ ክፍል 38 ማመን ይከብዳል። ሁሉንም ነገር አልናገርም ያለችውን ነገር ከጽዮን ጋር ተገናኝታ ያለውን ነገር ፍርጥርጥ አድርጋለች። ያፌትም ምን አለ ለጓደኛው በፊት እስር ቤት ላስገባው ጓደኛው ደውሎ ምን አስጠነቀቀው? እሱስ ደግሞ ምን መለሰለት? ናታን ምን ተፈጠረ? ቤዛስ ምን እያደረገች ነው? ምን እያሰበች ነው? ከባድ ከባድ ነገር ነው በዚህ ክፍል ያለው። በተለይ ዘንድሮ ማናየው የለም። ብቻ ከምላችሁ በላይ ከባድ ከባድ ነገሮች እየተፈጠሩ ነው ማለት ነው። እንግዲህ ጽዮንና ኤፉዬ ተገናኝተዋል። ኤፉም እንግዲህ ዛሬ የወሰነችውን ጽዮንን ልታገኛት የፈለገችበት ምክንያት የራሷ ምክንያት ነበረ። እሱ ምንድን ነው? እነማን ናቸው የእነሱ ጥላት? እነማን ናቸው እነሱን ለማጥፋት የሚፈልጉት? ምንድን ነው እየተፈጠረ ያለውን የሚለው ነገር ሁሉን ነገር አብራርታ ልትነግራት ስለምትፈልግና ሶስታቸው ጽዮንና ኤፉዬና ወንድሟ ሆነው መፍጠር ወይም ደግሞ ማድረግ የሚፈልጉት ነገር አለ። ሁላቸውም የየራሳቸው ስራ ተመድቦላቸው ማለት ነው። ያፌትም ደግሞ ለጓደኛው ደውሎ አርፈህ የማትቀመጥ ከሆነ የማትወጣው ችግር ውስጥ ነው ማስገባህ ብሎታል ማለት ነው። እሱስ ምን መለሰለት? በደንብ አድርገን እናብራራለን። እሱም የመለሰለት ደግሞ እንግዲህ ከወደኩም እሱን ይዤ ነው የምወድቀው ብሏል ማለት ነው። በማይመጡ ሰዎች በማይሆኑ ሰዎች መታሃል፣ የማይሆኑ ሰዎችን አትንካ ብሎታል ማለት ነው። በጣም ነው ያስጠነቀቀው። ግን ደግሞ ያፌት የጭካኔ ጥግ ስለሆነ ለሴቶች የማይመለስ ለሱ ለወንዱ ይመለሳል ብዬ አላስብም። ምክንያቱም በጣም ከባድ ከባድ ወንጀሎችን ይሰራል። አሁን ላይ ያፌት ቢያዝ ሙሉ ለሙሉ እድሜ ልክ እስር ነው የሚታሰረው ማለት ነው። ምክንያቱም የሚያጠፋው ጥፋት ከጥፋት በላይ ነው። እውነት ለመናገር የሞት ፍርድ ነው የሚያስፈልገውና እንግዲህ እዚህ ጋም ደግሞ የኤፉ ወንድም እውነት ለመናገር ያለውን ነገር ስትናገር ያለውን ነገር በደንብ አድርጋ አፍረጥርጣ ስትናገር በጣም ነበር የደነገጠው ከምላችሁ በላይ ይህ ስሜት ነበር የታየበት እሱ ላይ ማለት ነውና በጣም ነበር ልቡ የተሰበረው ከምላችሁ በላይ። ምክንያቱም ለናታን የተላከለት ቪዲዮ አንቺን እየደፈሩሽ ነበር እንዴ ብሏታል ሲላት ማለት ነው። እሷ ራሱ ምን እንዳደረጉኝ አላቅም ነው ያለችው። እና ግን በጣም በጣም አሰቃይተዋታል። ለዛውም ይሄንን ሁሉ ስቃይ ያደረሰባት ራሱ ያፌት ነው ማለት ነው። ምክንያቱም ናታንን የጎዳ መስሎት እና ከባድ ነው ከምላችሁ በላይ። ይሄም እንግዲህ እሱ ያፌት ደውሎለት ነው እንግዲህ ከያፌት ጋር እያወራ ያለው። በጣም ከባድ ውሳኔ ነው እየወሰነ ያለው ያፌት። እንግዲህ ቤዝዬም ደግሞ በጣም ነው የደነገጠችው። ማናት ጽዮን ማለት ነው። ጽዮን በጣም ነበር የደነገጠችው። ከዚህ ጀርባ ማን ያለው ምንድን ነው ስትል የዚህ ሁሉ የመጀመሪያው የስራ የነገሮቹ መንስኤ ነገርን የሚጠነስሰውም ሁሉ ነገር የሚያዘጋጀው ያፌት ነው። ከያፌት ጀርባ ያለው ደግሞ ሉሊት ናት ብላ ነግራታለች ማለት ነው። እና ማድረግ ትችያለሽ፣ ያለውን ነገር ማስመሰል ግዴታ ነው። ከጥላቶችሽ ጋር አብረሽ ትበያለሽ፣ አንድ ቦታ ላይ ታደርጊዋለሽ ብላታለች ማለት ነው። ጽዮን ደግሞ ማድረግ እንደማትችል ነው እየተናገረች ያለችው። በጣም ከባድ ነው። ምን ሊፈጠር እንደሚችል እንግዲህ አናቅም ማለት ነው። በቀጣይ ክፍል በደንብ አድርጌ ዘርዝሬ ይዤላችሁ እመጣለሁ ቤተሰቦቼ። ለዛሬው ደግሞ ያመጣሁላችሁ በጣም ትንሽ አጠር ያለውን ነው ማለት ነው። እንግዲህ ጽዮን ሁሉ ነገር አውቃለች፣ ወደ ቤት ገብታለች። የሚፈጠረው ነገር በደንብ አድርገን እናያለን። እዚህ ጋር ገኒ እንግዲህ ልጇን እያስጠነቀቀችው ነው ማለት ነው በሉሊት ጉዳይ። እሱም ደግሞ እሺ ብሏታል እና